ግብፃውያን የህዳሴ ግድብን ከጅምሩ ጀምሮ መቅጨት ይፈልጋሉ።
የኦነግ ሸኔና የግብጽ ግንኙነት ሀገርን የማፍረስ አጀንዳን
ቀይ
ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ቀይ መስመር ነው። ዛሬ የምስራቅ አፍሪካ አሸባሪዎች ብለን ትኩረት እያደረግን ነው የምንገኘው። በምስራቅ አፍሪካ ያለው የሽብርተኛ ቡድኖች እንቅስቃሴና ከኋላ ያለው ምክንያት ምንድን ነው እንላለን። የኦነግ ሸኔና የግብጽ ግንኙነት ሀገርን የማፍረስ አጀንዳን እንዴት ታየዋለህ? ከህዳሴው ግድብ ጋርም በተያያዘ ስለሚገናኝ።
ግብፃውያን የህዳሴ ግድብን ከጅምሩ ጀምሮ መቅጨት ይፈልጋሉ። ባለበት እንዲቀር፣ ከተቻለ ደግሞ ማፍረስ በአደባባይ የተናገሩት ነገር ስለሆነ፣ ካልሆነ ደግሞ ሳይጠናቀቅ እንዲቀር ማድረግ ነው ፍላጎታቸው። ይሄ ስትራቴጂያቸው በአባይ ዙሪያ በናይል ተፋሰስ ሀገራት ዘንድ ትኩረት አድርገው ልማታቸው ላይ ትኩረት አድርገው እንዳይሰሩና ተጠቃሚ እንዳይሆኑ በውስጥ የሰላም ማጣትና የውስጥ ግጭት ራሳቸውን ሁልጊዜ ተወጥረው እንዲኖሩ በማድረግ ግብፃውያን ተጠቅመዋል እስከዛሬ። ይህንን ታሪክ ኢትዮጵያ ልትቀይር ነው የህዳሴ ግድብን ካጠናቀቀች። ኢትዮጵያ የመጀመሪያዋ ምሳሌ ትሆናለች። ቅድም እንዳልኩት በዚህም ረገድ ለናይል ተፋሰስ ሀገራት ምሳሌ ከሆነች ግብፅ ነገ ሌላ የናይል ተፋሰስ ከ11ዱ የናይል ተፋሰስ ሀገራት ነገ ናይል ላይ ግድብ እሰራለሁ፣ ኃይል አመነጫለሁ የሚል ሀገር ይመጣል። ይሄንን በጊዜ መቅጨት ነው። ግብፅን ምዕራባውያን በሚፈልጉት መልኩ መደገፍ ይፈልጋሉ። ቅድም አስማማው ካለው የግብፅ እና የምዕራባውያን ግንኙነትና የጉዳይ አስፈጻሚና የበላይነት ትስስር ጋር ተያይዞ፣ ስለዚህ ግብፅ በታሪክ ኢትዮጵያ ውስጥ የምትጠቀማቸው የነበሩ አሸባሪ ቡድኖች፣ የተለያዩ ተቃዋሚ ቡድኖች አንዱ ትህነግ ነበር። አሁን ኦነግ ሸኔ አለ። የኦነግ ሸኔና የትህነግ እንዲሁም ቀስ ብሎ ከተቻለ የአልሸባብን ትስስር አስማማው ካለው በተጨማሪ ለምዕራባውያኑ ምን ጥቅም ይኖረዋል፣ ለግብፅም ጭምር። ይሄ ኢትዮጵያ ውስጥ ያለው በሰሜን ኢትዮጵያ ያለው ግጭት እስካሁን ድረስ የአንድ ሀገር ግጭት ነው ከኤርትራ ተሳትፎ ውጪ። እሱም በህወሓት የሮኬት ግብዣ የመጣ መሆኑ እንደተጠበቀ ሆኖ በ territory ካየነው እስካሁን በኢትዮጵያ ድንበር ውስጥ የተገደበ ነው። ለምዕራባውያኑ ጣልቃ ገብነት ሁሉም ነገር ጠረጴዛ ላይ ነው ብለዋል። ምዕራባውያን ደጋግሞ ተናግረዋል። ኢትዮጵያን በተመለከተ ሁሉንም አይነት እርምጃ ለመውሰድ ዝግጁ ነን ብለዋል። ነገር ግን pretext ወይም መሸፈኛ ያስፈልጋቸዋል። ማሳመን አለባቸው። የዓለም አቀፍ ማህበረሰብ ብለው እነሱ የሚመጻደቁበት የተባበሩት መንግስታት ድርጅትን ጨምሮ ያስቀመጡትን ሕግና መርህ ጥሰው ይህንን እርምጃ መውሰድ አይችሉም። ስለዚህ ያንን መስመር ተከትለው ለማሳመን፣ ህዝባቸውን ለማሳመን፣ የራሳቸውን ኮንግረስን ጨምሮ ለጦርነት የሚሆን ወጪ ለማሳመን justify መደረግ አለበት intervention ኣቸው። Justify ለማድረግ ደግሞ ኢትዮጵያ የሉዓላዊ ግዛቷ ውስጥ የሚደረግ ጦርነት ከሆነ አይችሉም። ስለዚህ ከኢትዮጵያ ሉዓላዊ ግዛት እንዲወጣ ይፈልጋሉ። ትህነግም ይሄንን የሚፈልገው የነበረው መጀመሪያ ስትራቴጂው ሆኖ ነው። ከማሸነፍ እንደማይችል ስለሚያውቀው ሌሎችን ጨምሮ በሌሎች ጀርባ ላይ ሆኖ የሚፈልገውን ለማሳካት ስለሚፈልግ ነው። ስለዚህ ወደ ኬንያ፣ ወደ ሶማሊያ፣ ወደ ሱዳን ድንበሮች ማስገባት የመፈለግ ስትራቴጂ እና ከዛ በኋላ ክልላዊ ነው ግጭቱ በሚል ሽፋን ጣልቃ ለመግባት ቢያንስ ቢያንስ ሰላም አስከባሪ ኃይል እናስገባለን ብሎ ትህነግን ለማዳን የኢትዮጵያን መንግስት ደግሞ ለማዳከም የታሰበ ይመስለኛል።
አስፈላጊነቱንም ከዚያ አያይዘህ ብናየው ጥሩ ይመስለኛል። አስማማው፣ ግጭቱ ቀጠናዊ መልክ በመስጠት ሁሉንም ያሳተፈ በማስመሰል የራሳቸውን እጅ ማስገባት የሚፈልጉ አካላት የተሳሳተው calculation ኣቸው ወይም ሂሳብ አሰራራቸው ምንድን ነው?
ጥሩ። የህዳሴ ግድብን በሚመለከት አንድ አንስቼ ማለት የምፈልገው የህዳሴ ግድብ የቀጠናውን የምስራቅ አፍሪካ ብቻ ሳይሆን ከምስራቅ አፍሪካ አለፍ የሚሉት እስከ ግብጽ ድረስ ያለውን እና በዚህ ቅድም ባልነው በጣም ትልቅ ጥቅም ባለው አካባቢ ላይ ያለውን የኃይል ሚዛን የሚቀይር ፕሮጀክት ነው። ህዳሴ ግድብ ኃይል ማመንጨት ብቻ አይደለም። ብዙ ሰው ኃይል ማመንጨት የኢትዮጵያን የኃይል ማመንጨት ችግር መፍታት ብቻ አድርጎት ያስባል። ህዳሴ ግድብ የማድረግና ከዛም በኋላ የማድረግ አቅም የሚባል አለ። አንድ ሰው አድርጋለሁ ስላለ አያደርግም። የማድረግ አቅም ይወስነዋል። ኢትዮጵያ ያን አቅም አላት። ያንን አቅም በማድረግ ማሳየት እንደምትችል የምታረጋግጥበት ነው። በሌላ በኩል በግብፅና በኢትዮጵያ መካከል ወይም ግብፅን ይዘው ኢትዮጵያ ጋር በሚደራደሩ ኃይሎች መካከል ያለውን የኃይል ሚዛን በአጠቃላይ ይቀይረዋል።
በሀገራት ትስስር በኩልም ትልቅ ጠቀሜታ አለው። በሀገራት ትስስር በኩል አሁን ኢትዮጵያ የምታመነጨው ከ4000 ሜጋዋት ያልበለጠ ኃይልን በአንዴ በአመታዊ ምርት እንኳን ብናየው፣ ብዙ ጊዜ ባለሙያዎች እንደዛ ስለሚሉ ሜጋዋት የለመደበት ስለሆነ፣ 15,200 ጊጋዋት ኃይል የሚያመነጭ ግድብ ኢትዮጵያ አሁን የምታመርተው 10,000 ጊጋዋት በአመት ውስጥ የሚደርስ አይመስለኝም ባለኝ መረጃ። ስለዚህ በ double በምንለው በእጥፍ የሚጨምር ነው። ስለዚህ ይህን ኃይል በሀገር ውስጥ ብቻ ሳይሆን ቅድም በጀመርናቸው ኡመርን በጠቀሳቸው ሀገራት ብቻ ሳይሆን በጅቡቲም በኬንያም already መስመር የተዘረጋላቸው ሀገሮች አሉ። እሳቤው እስከ ሩዋንዳ ድረስ ያሉ ሀገራትን የመያዝ ጉዳይ ነው። ይሄ interdependence በጣም በሀገራት መካከል በተለይ እንደ ምስራቅ አፍሪካና እንደ አፍሪካ ቀንድ አይነት በግጭት ለሚታመስ ሀገር፣ በውጮች ጫና ውስጥ ችግር ውስጥ ለሚገባ ቀጠና interdependence ን የሚያክል መፍትሄ የለም። አንዱን ከሌላው ጋር በተለያየ መልኩ የማስተሳሰር ሁኔታ በጣም ሁኔታውን ይችን የሚቀይር አቅም አለው። ስለዚህ ለአንደኛው ዋጋ ይኖረዋል።
የአንዱ መኖር ለአንዱ
ባለቤት እንደዛ አንደኛው ለአንደኛው አብሮ መኖር ይችላሉ። አሁን አፍሪካ ቀንድ ላይ አንደኛው ችግር አንደኛው ሀገር የሌላውን ሀገር ሸክም ለመውሰድ ፍላጎት አለመኖር አይደለ? ምክንያቱም በግልጽ አይተነዋል። ኢትዮጵያ ችግር ውስጥ ባለችበት ጊዜ ውስጥ ከችግር ውስጥ ያወጣናት ወዳጅ ያልናት ሱዳን እኛን ችግር አብራ ተሸክማለን። ኢትዮጵያን ከማውጣት ይልቅ ምንድነው እሷ ያደረገችው? የኢትዮጵያ ሌላ ተጨማሪ ችግር መሆን ነው። ይሄ ማለት አንቺ በሚኖርሽ የጥቅም ትስስር ውስጥ ግን ይወሰናል። ያኔ ይህን የሌሎችን ጉዳይ ያስፈጽማሉ ሲል እንኳን በጥቅሞቹ መካከል ስለሚመጣበት የመደራደር አቅምሽን ጭምር ታሳድጊያለሽ። ስለዚህ የኃይል ሚዛን የመለዋወጥ ጉዳይ ስለሆነ ነው በትልቁ እንደዚህ ችግር ውስጥ የወደቁት። ስለዛም ነው አሁን በህዳሴ ግድብ በኩል የጉምዝ ታጣቂዎች ይልካሉ። በዚህ የኦነግ ሸኔ ያለ፣ ከዛ በሰሜን በኩል የህወሓት የሽብር ቡድን አለ። ከዛ አዳዲስ ኃይሎችንም ጭምር እነሱ ያደራጁ፣ ከዛ ዓለም አቀፍ ተብሎ የተፈረጁት እንደ አልሸባብ አይነቶች ደግሞ በሶማሌ ክልል በኩል በመላክ አንቺን ጫና ውስጥ የመክተት፣ ይህንን ልትይዡ ጫፍ ላይ የደረሽበትን የኃይል ሚዛን በተለይ ከሁለተኛው ሙሌት በኋላ ያለውን የኃይል ሚዛን ለመቀየር ጥረት ይደረጋል። በቤንሻንጉል ጉሙዝ በኩል እኮ የጉሙዝ ታጣቂዎችን አስገብተው የህዳሴ ግድብ ስራን ለማደናቀፍ በቅርቡ ነው ከ100 በላይ ተገለው መቆጣጠር የተቻለው። እንቅስቃሴዎቹ አሁንም አሉ ነው። ስለዚህ ጥቅሙ ምንድን ነው? እነሱ ይገባቸዋል። በእኛ በተቃራኒ የቆሙ ሀገራት ወይም በእኛ በተቃራኒ ጥቅማቸውን አስበው የሚቆሙ ሀገራት የጥቅማቸውን ልኬት ዛሬ አይደለም ወይም ነገ አይደለም፣ ከብዙ ዓመታት በኋላም ጭምር አብረው ይደምሩታል። ከ10 ዓመት በኋላ፣ ከ15 ዓመት በኋላ ይህ ቀጠና ምን ሊሆን ይችላል? በዛ ቀጠና ውስጥ ኢትዮጵያ ዛሬ የጀመረችውን ስራ ብትጀምር ምን ላይ ትደርሳለች? ያውቁታል። ከዛ ቀጠናው እንዴት ነው የምናጣው? በቀጠናው ማጣት ውስጥ ደግሞ አብረው በዚህ ውስጥ የተሳሰሩ ሀገራት የምንላቸው በ geographical የተሳሰሩ በታሪክም የተሳሰሩ አሉ። እነዚህ ሀገራት ደግሞ በኋላ እንዴት ነው የሚነሱ የሚለውም ትልቅ ነገር ነው እና እሱ አንደኛው የዚህ የሚያዩት መንገድ ነው ብለን ማየት እንችላለን። ነገር ግን ቅድም የመጨረሻ ያነሳሽው ይሄ ነገር fail የሚያደርገው ለምን መሰለሽ? በጣም በርካታ ጉዳዮች ማንሳት እንችላለን። አንደኛው ነገር በኢትዮጵያ ውስጥ በጣልቃ ገብነት መልኩ ልታደርግ የምትችይው ነገር ልክ ሊቢያ ላይ እንዳደረግሽው ወይም የመን ላይ አድርገሽ እንዳፈረሽው በ proxy ጦርነት ኢትዮጵያ ውስጥ ወይም እንደ ሶሪያ በቀላሉ ገብተሽ በ proxy war ልታጠፊበት የምትችይበት አገራዊ ስሪት መልክ የለንም። አገር የተሰራበት መንገድ፣ የአገሪቷ ያላት የማህበረሰባዊ ካፒታል፣ በህብረተሰቦች መካከል ያለው ትስስር ልክ ሌሎች እነ ሊቢያን ባፈረሽበት መንገድ የሚመጣ አይደለም። ኢትዮጵያ ራሷን የሰራች ሀገር ናት። ከዚህ በፊት አንስቼዋለሁኝ። እንደ ሌሎች ሀገር የተሰራላት ሳይሆን ሀገሯን ሰርታ ገንብታ በዓለም መድረክ ፊት ላይ የቆመች ሀገር ነች። በዚች ሀገር ውስጥ የምታደርጊው ጣልቃ ገብነት የሆነ ጊዜዎች ችግሮች ሊሆን ይችላል እንጂ ከትንሽ ጊዜ በኋላ እምቢ ማለት ታሪክ ያለው ህዝብ ነው፣ ያንን ያደርጋል ነው። ሁለተኛው ነገር በኢትዮጵያ አሁን ባለው መልኩ ይህንን በውስጥ ጉዳይ ላይ ገብተሽ የምታደርጊያቸው ነገሮች ኢትዮጵያ ራሷ በሚኖራት በቀጣዮች አንዳንድ እድገቶች ምንድን ነው በግፊት ውስጥ የሚመጡ ናቸው እና ኢትዮጵያ አሁን የቆመችበት መንገድን ወደፊት የምትመጣበት መንገድ ልታዘገዩ ትችላለች። ነገር ግን በህዝቦች ትብብርና በመንግስታት መናበብ መካከል በሚመጣ ሂደት ውስጥ መሆኑ አይቀር የሚሆኑ አንዳንድ ሁኔታዎች አሉ። እነሱ በራሳቸው ለዚህኛውን ለማድረግ ተግዳሮት ይሆኑብሻል። ቅድም ያልኩሽ የህዝብ መናበቦች ወይም በህዝቦች መካከል ያለው ከታሪክም የመጣ ዛሬ ላይም ያለ የህዝቦች መናበቦች ከመንግስት እንፈልገዋለን ከሚሉት መንግስት ጋር አብሮ የመጣ ነው። አሁን ጣልቃ ገብነት እንዲኖር የተጠላ መንግስት እንዲኖር ይገባል። የግድ ነው። መጀመሪያው ትልቁ ስራ መንግስት እንዲጠላ ማድረግ ነው። ለምሳሌ ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት እንዲጠላ በጣም ብዙ ነገሮች ተደርገዋል። በህዝቦች መንግስትን መጥላት ሲጀምሩ ወይም የጠሉት መንግስት ከሆነ በቀላሉ እነዛ ህዝቦች ላይ ሀሳብሽን አስርገሽ አስገብተሽ የሆነ ሽፋንም ሰጥተሽ ጣልቃ ገብነትሽን ህጋዊ አድርገሽ ልትጥዩ ትችላለሽ። ሊቢያ ላይ ሙአመር ጋዳፊ ከምንም በላይ የጎዳቸው በህዝባቸው በአብዛኛው የተጠላ፣ በእርግጥ ያደርጉት የነበረው ድጋፍ ነበር። ነገር ግን የነበረው አምባገነንነታቸው የተጠላ መሆኑ በቀላሉ የጥቅማቸውን ታሳቢ አድርጎ እንዲገቡ አድርጓቸዋል። በኢትዮጵያ ውስጥ ይህን 3 ዓመት ለውጥን ያመጣው ሲጀመር ህዝቡ ነው።
አሁን የመጣው መንግስት የራሱ አስተዋጽኦ ይኖራል። ነገር ግን ህዝብ የጠላው አካል ነው እንደውም አሁን ሽብርተኛውን የመጣው እንጂ አሁን ያለው መንግስት አይደለም የተጠላ የሆነው። ይህ መንግስት ህዝቡ ያመጣው፣ ህዝቡ ታግሎ ያመጣው፣ በቃ አምባገነንነት በቃኝ ያለው ነው። ስለዚህ በዚህ ሂደት ውስጥ ሰርጎ ገብቶ ያንን የማስከበር መንገድ በራሱ ችግር ይሆናል እና በእነዚህና በርካታ ምክንያቶች በኢትዮጵያ ውስጥ የሚደረጉ ጣልቃ ገብነት ሙከራዎች ችግሮች ይኖራቸዋል። በጣም ብዙ መስራት ይኖርብናል። አሁን መታገል ይኖርብናል። ነገር ግን መጨረሻ ላይ ግን በሚፈልጉት ልክ ሌሎች ሀገራት እንዳደረጉት ሁሉ እስካሁን እስከመጡበት እንዳጋጠማቸው ችግር ሁሉ ወደፊትም በፈለጉት መንገድ የሚሰራላቸው አይሆንም።
ይሄ የጂኦፖለቲካዊ የምዕራባውያን ፍላጎት በተለይ አሁን ኢትዮጵያ ውስጥ ካለው የሕግ ማስከበር ሂደት አንጻር ስናየው ቀጣይ አካሄዱን መተንበይ እንችላለን ወይ?
ጥሩ ጥያቄ ነው። የሚገርመው አሳምነው እንዳለው ከዚህ በፊት በነበሩት ሌሎች ሀገራት ላይ ምዕራባውያን ባደረጉት ጣልቃ ገብነትና ሀገራትን ማፍረስ process የሄዱበት መንገድ አለ። ABC ብሎ የሚደርሱበት point አለ። ያንን process ኢትዮጵያ ላይ ለመተግበር ሞክረውታል። ግን እንዳሰቡት ABC ብሎ መጨረሻው ላይ Z ላይ ወይም ደግሞ መጨረሻው ያሰቡት ቦታ ላይ መድረስ አልቻሉም እና የኢትዮጵያ ሕዝብ እና በጠቅላላው በኢትዮጵያ ፖለቲከኞቹን ጨምሮ በዚህ ጉዳይ ላይ በሀገር ጉዳይ ላይ የሰጠው ምላሽ ምዕራባውያኑን ያስደነግጣቸው ይመስለኛል። ይህንን እኔ የማየው በ simply በሳማንታ ፓወር ላይ ነው። የዩኤስኤአይዲ አስተዳዳሪ የሆኑት ሳማንታ ፓወር ወደ ኢትዮጵያ ሲመጡ የነበራቸው tone፣ ከዛ በፊት የነበራቸው tone፣ ንግግራቸው በንቀት የተሞላ ትዕዛዝ የሚመስል፣ ኢትዮጵያ እንዲህ ማድረግ አለባት፣ መንግስት እንዲህ ማድረግ አለበት የሚል እርግጠኝነትን የተሞላ ንግግር ነበረ። ኢትዮጵያ መጥተው የሚያገኟቸውን የመንግስት ባለስልጣናት ካገኙ በኋላ በኢትዮጵያውያን በኩል ያለው ምላሽ፣ በተለይም በውጭ የሚገኙ ኢትዮጵያውያን በቻሉት አጋጣሚ መልእክታቸውን በማስተላለፍ፣ በመላው ዓለም ኢትዮጵያ ሀገር ውስጥም ያለ ኢትዮጵያውያን በሙሉ በዲጂታል platform ኦች ድምፃቸውን በማሰማታቸው ያዩት reaction ሌላ ቦታ እንደጠበቁት፣ ሌላ ቦታ እንደለመዱት እና ኢትዮጵያ ላይ ይሆናል ብለው እንደጠበቁት፣ አሳምነው ቅድም እንዳለው
አስማማው።
አስማማው፣ sorry፣ አስማማው ቅድም እንዳለው እንትኑን ፕሮፓጋንዳው ሲሰራ፣ በኢትዮጵያ መንግስትና ኢትዮጵያ ላይ የማጠልሸት ፕሮፓጋንዳ ሲሰራ አንዱ ዓላማ የራሳቸው ህዝብ ጥያቄ እንዳይጠይቅ ከማድረግ ባሻገር የዛን ሀገር ህዝብ በተቃራኒ ወይም በተቻለ አቅም ከፋፍሎ ማነሳሳት ነው። በተቻለ አቅም ከመንግስት ጋር እንዲጋጭ ለማድረግ ነው። እስከ ምርጫው ድረስ ጠብቀዋል። ያንን ከምርጫው በኋላ ጠብቀዋል።
ምርጫው እንዳይካሄድም እውቅና ሲነሱ ነበረ።
ምርጫው ግጭት ይፈጥራል።
ትልቁ ተስፋቸው ምርጫ ነበር። እንደውም ምርጫው ላይ በጣም ግጭት ያስነሳል።
ምርጫው እኮ ሳይካሄድ ስጋት አለን ብለው ተናግረዋል እኮ። ይሄ ማለት ምንድን ነው? መንገር እኮ ነው። እንዴት የአንድ ሀገር ላይ ምንም እንትን ሳይታይ፣ ጭላንጭል ሳይታይ፣ የጸጥታ ችግር ጭላንጭል ሳይታይ ስጋት አለኝ ብሎ ማለት በዲፕሎማሲም በ political correctness ም በጣም ትልቅ ስህተት ነው።
እንደምትበጣበጡ ተስፋ እናደርጋለን ነው።
ተስፋ እናደርጋለን። መልእክቱ እንደዛ ነው እና ህዝቡ ሀሳብ ያላሰበውንም ህዝብ መቆስቆስ አይነት ነገር ነው መልእክቱ።
ፍላጎትም ጭምር ነው።
So ያ አልሆነም በምርጫው። ከዛ በኋላም ከኢትዮጵያ መንግስት የአንድ ወገን የተኩስ አቁም ውሳኔ ላይ ሲደርስም ተቀጥሎ ሌላ ችግሮች ይፈጠራሉ ብለው ግምት ነበራቸው። እሱም አልሆነም። በተቃራኒው ኢትዮጵያ ሀገራችንን ለማዳን ወደ መከላከያ፣ ወደ ክልል የጸጥታ ኃይሎች የሚቀላቀለው፣ ወደ ዘመቻ የሚገባው የሰው ቁጥር፣ በ social media በማህበራዊ ትስስር ድረገጾች ላይ ሀሳቡን የሚገልጠው፣ ለሀገሩ ያለውን ድጋፍ የሚገልጸው፣ ለምዕራባውያን ጣልቃ ገብነት ያለውን ተቃውሞ የሚገልጸው ህዝብ ቁጥር ስፍር ቁጥር የሌለው መሆኑ ጎርፍ ነው የሆነው እና ይህ ጎርፍ አስደንግጧቸዋል። ከዛ US የአሜሪካን ኤምባሲ የፌስቡክ ገጽ ላይ የወጣውን እኛ ለኢትዮጵያውያን እኔ ማስተላለፍ የምፈልገው መልእክት እኛ ከኢትዮጵያውያን ጋር በነዚህ በነዚህ እሴቶች ላይ ተመስርተን ነው መስራት እንፈልገው። እኛም እሴቶች አሉ፣ የተከበርን ህዝቦችን፣ ሉዓላዊ ሀገርን፣ አክብሮን ለሚያናግረን፣ አብሮ ሊሰራ ለሚፈልግ በክብር ልንሰራ የምንችል ህዝብ ነን፣ ሀገር ነን። በንቀት ለመጣ ግን እጅ የማይሰጥ ህዝብ ነው።
ይሄንን በማየታቸው ደንግጠው ስትራቴጂያቸውን በጣም ብዙ ጊዜ ቀያይረዋል። ከምርጫው ጊዜ ጀምሮ ቢያንስ ሶስት ጊዜ ስትራቴጂያቸውን ቀይረዋል። አሁን እያደረጉ ያሉት ሌላ ሽፋን ለመፍጠር ቅድም እንዳልነው ቀጠናዊ እንዲሆን ለማድረግ ነው እንትኑ ግጭቱ። ያ ደግሞ አጋጣሚ ሆኖ የኢትዮጵያ መንግስት ከኤርትራ መንግስት ጋር ያለው ግንኙነት ጥሩ ስለሆነ፣ ከሶማሊያ ጋር ያለው ግንኙነት ጥሩ ስለሆነ፣ ከጅቡቲም ከኬንያም ያለው ግንኙነት ይህንን አይፈቅድም። ችግር ያለው በሱዳን በኩል ነው። ግን የኢትዮጵያ መከላከያ ሰራዊት በዛ በኩል ሱዳን አካባቢ ትህነግ እንዳይንቀሳቀስ አድርጎ ጥሩ አድርጎ ይዞታል። ስለዚህ ኦነግ ሸኔም ሆነ ትህነግ ከኢትዮጵያ ድንበር ለመውጣት ቢፈራገጡም ይህ ከኢትዮጵያ ድንበር እስካልወጣ ድረስ ይህ ግጭት በምዕራባውያን ትንበያ መሰረት ሄዶ እነሱ ጣልቃ የሚገቡበትን ሁኔታ ይፈጠራል ብዬ አልገምትም።
የውጭ ሀገራት ጣልቃ ገብነት የአስፈጻሚ የሆኑት ሁለቱ የሽብር ቡድኖች እርስ በርስ የተጣረሰ ዓላማ ያላቸው በመንገዳቸው ግን ተመሳሳይ የሚመስል ኢትዮጵያን ማፍረስ የኢትዮጵያ ታሪክ አላቸው እና ከዚህ አንጻር ደግሞ እንግዲህ ከጎረቤት ሀገርም ደግሞ ወደ አልሸባብ እንሂድና አልሸባብ ታላቋን ሶማሊያ የመመስረት ሁለተኛው እቅድ ያላቸው ቡድኖች ናቸው።
የመከዳዳት ታሪክ ያላቸው ናቸው።
ሃይማኖታዊ መሰረት ቢኖራቸውም በተመሳሳይ ደግሞ ኢትዮጵያ ላይ ያላቸውን የድንበር ፍላጎት እስከ ገባ ብለው የእኛ ነው እንመሰርታለን የሚሉ ናቸውና በጣም የተለያየ እርስ በርስ የሚጋጭ ፍላጎት ያላቸው ቡድኖች አካሄዳቸው ምን ሊሆን ይችላል?
የቅድም ያልነው ነው። በርዕሱም እንደተነሳው የአዲሱ አካሄድ አሁን የእነሱ አይደለም አካሄዱ ሲጀመርም የተዘጋጀላቸው አካሄድ ስለሆነ የምስራቅ አፍሪካ አሸባሪዎችን የመፍጠር ፍላጎት አንዱ ቅድም ኡመር ሲያነሳው እንደነበረ በሌላ አካሄድ የመሄድ መንገድ ስለሆነ እነዚህ ፍላጎት ያላቸው አካላት የምስራቅ አፍሪካ አሸባሪዎችን የመፍጠር ፍላጎት ስላለ በእነዚህ ሊናበብ የማይችል ፍላጎት፣ ሊናበብ የማይችል መርህ፣ ሊናበብ የማይችል የሚመለስ ጥያቄ፣ ያው ሁሉን የሚያታግለው የሚመለስ ጥያቄ ነው አላማ የምትዩ የሌላቸውን አካላት ወደ አንድ የማሰለፍ። እንዲሁም አንዳንዶቹ በጣም የዚህኛው የሚገርመው የሚያስቀውም አባራሪና ተባራሪን በአንድ የማሰለፍ ሁኔታ ነው። ህወሓትና ኦነግ ሸኔ አባራሪ ተባራሪ ነበሩ። አባራሪ ተባራሪ ብቻ ሳይሆን አንደኛው የበላይ ነው የሚያስብ ሌላው የሚናቅ የነበረ ነው። ህወሓትና አልሻባብ አባራሪ ተባራሪ ነበሩ በጉዳይ ማስፈጸማቸው ውስጥ ቢሆንም አልሻባብ አሁንም ቢሆን የኢትዮጵያ ጠላት ነው እንደ ሀገር። ነገር ግን በወቅቱ ኢትዮጵያን ሀገርን በማሰብ በማዳን መንገድ ነው የሚለውን እሱ በሂደት በጥናቶች ውስጥ የምናየው ይሆናል። ግን አባራሪ ተባራሪ የነበሩ ናቸው ሁለቱ ኃይሎች። ስለዚህ ይሄ አዲሱ እነዚህን ኃይሎች የማይታረቀውን ፍላጎታቸውን አስታርቆ ለጊዜውም ቢሆን የፍላጎት ማስፈጸሚያ ማድረግ አዲሱ ፕላን ነው የምስራቅ አፍሪካ አሸባሪዎችን የመፍጠር። ነገር ግን ይሄኛው ፍላጎታቸው ምን ያክል ይሄዳል ነው። ቅድም ከ A እስከ Z እንዳለች ነው የተጠና የተተገበረ የባዝማ ፕሮጀክት የሶሪያን ያፈረሱበት ነው። ሊቢያን ጥሩ የሰሩበት ነው። ከሱ ባዝማ ፕሮጀክትን TFC ብለው እኛ ሀገር ላይ ሲሰሩ ሶሪያን በቀላሉ ያፈረሰ ፕሮጀክት፣ ሊቢያን ያፈረሰ ፕሮጀክት ኢትዮጵያን በቀላሉ ለማፍረስ ይመቸናል የሚል ነው። እስከ መጨረሻው ድረስ ኢትዮጵያ የምትባል ሀገርን በክልሎች መካከል አገር የመስጠት ከቲቦር ናጅ እንዳለው የሀገራዊ ስሪታቸው የማይመሳሰሉ ኢትዮጵያና ዩጎዝላቪያን እኩል በማየት የተሰራ ፕሮጀክት ነው። ኢትዮጵያ ራሷን የቻለች ሀገራዊ ስሪት ያላት ሀገረ መንግስቷን ራሱ የገነባች ሀገርን ልክ እንደ ዩጎዝላቪያ በታትኖ 9ና 10 ሀገራት ለመፍጠር የማሰብ ፕሮጀክት ነበር። ይህ ፕሮጀክት ገና ከጅምሩ የከሸፈ ፕሮጀክት ነው። ምክንያቱም በኢትዮጵያ ነባራዊ ሁኔታ ሊተገበር የማይችል ስለሆነ። ሁለተኛው ፕሮጀክታቸውም የምስራቅ አፍሪካ አሸባሪዎች የመፍጠር ፍላጎት ቢሆን ልክ እንደዚህ ፕሮጀክት ባልተናበበ የተመሳሳይ ideology በሌላቸው ባልተናበበ መንገድ በሚሰሩ ጠላትና አባራሪና ተባራሪ በነበሩ ኃይሎች መካከል አንደኛ ጥምረት ፈጥረሽ እዚህ ኢትዮጵያ ውስጥ ያለውን መንግስትን ከዛም ህዝቡን አዳክሞ ኢትዮጵያን የበትንበታሉ የምትዩ plan B ም ቢሆን እንደ plan A በኢትዮጵያ ውስጥ የመሳካት እድል አይኖረውም። ምክንያቱም ተመሳሳይ ነው። እንደውም ለኢትዮጵያ አንድ ጥሩ አጋጣሚ ፈጥሯል። ድሮ በህወሓትና በኦነግ ሸኔ መካከል ትስስር አለ ብሎ መንግስት ሚዲያው ምናምን ሲጮህ አይ ፍርጃ እንደ በቃ አሁንም ህወሓት ትፈረጅ ነው ይባል ነበረ ከጦርነቱ በፊት ካስታወሳችሁ። በግልጽ መጥተው ጥምረት እንደፈጠሩ ገለጹ። ከዚህ በፊት ሲነገር የነበረው መንገድ ምን ያክል እውነታ እንደነበረው ኦሮሚያ ውስጥ ለሚፈጠሩ ንጹሐን ዜጎች ለሚገደሉበት፣ ቤንሻንጉል ውስጥ ለሚፈጠር ለእያንዳንዱ ነገር እነዚህ ኃይሎች በጥምረት እየሰሩ እንደነበረ ድሮ ከመጋረጃው ጀርባ ሲሰሩ የነበሩት አሁን ከመጋረጃ በፊት ወጥተው በግልጽ ራሳቸውን ያሳውቁበት ነው። ምናልባት የመጨረሻው ሀሳብ ስለሚሆን አንድ ነገር ላንሳ። በዚህ ጥናት የሃርቫርድ ዩኒቨርሲቲ አንድ ፕሮፌሰር እዚህ ጥናት እያደረጉ ነበር አሉኝ ከ7 ወር በፊት። እንደዚሁ በውጭ ሚዲያ ላይ የሚሰሩ ባልደረቦቻችን ፈልገው ያናግሯቸዋል በዚህ ጥናት ውስጥ እና ከ7 ወር ሳይሆን ከዚህ ከጦርነቱ በፊት ነው የተፈጠረው። አንተ ኦነግ ሸኔና ህወሓት አንድ ላይ ይሰራሉ ብለህ ታምናለህ የሚል ጥያቄ ፕሮፌሰሩ ያነሳሉ። Definitely በጣም የሚሰሩት ይላል ልጁ እና የራሱ justification ያስቀምጣል። ግን የዚህ ጥናቱ የሚሰሩት ፕሮፌሰር በእውነት የሆነ ነገር ነው ማነሳልሽ ሊዋጥላቸው አልቻለም እና almost ጥናታቸውን ሰርተው ምናምን ሄዱ። ለመጀመሪያ ጊዜ ህወሓት እና ኦነግ ሸኔ ጥምረት ፈጥረናል ሲሉ አንድ አዲስ ስልክ መጣልኛል እና ሳየው አንስቼ ሳናገር እርሳቸው ናቸው። አሁን የገባኝ ያን ያልከኝ ለምን እርግጠኛ ሆነ ሁለቱ ጥምረት አላቸው እንዳልከኝ አሁን ገባኝ። በወቅቱ ግን በተሸፋፈነ መልኩ ነበር ሲሰራ የነበረው ነው። ስለዚህ ለኢትዮጵያ እንደው መልካም እድል አምጥተዋል። የኢትዮጵያ ሕዝብ በግልጽ የህወሓት የሽብር ቡድን ብቻ ሳይሆን ኦሮሚያ ክልልም ሆነ ሌላው የኢትዮጵያ ሕዝብ በግልጽ ኦነግ ሸኔ እንዲያወግዝ ወይም ኦነግ ሸኔን ከጫንቃው ላይ እንዲያወርድ፣ ከዛም ባለፈ ደግሞ አልሻባብ የሚባለው የሽብር ቡድን በሚሰሩ ድራማዎች ሳይሆን በእውነታው የኢትዮጵያ ዋነኛ ጠላትና ጉዳይ ማስፈጸሚያ መሆኑን ህዝቡ በአንድ አቋም እንዲቆም እንዲሁም እድል የፈጠረ ነው። ስለዚህ በዚህ አይነት መንገድ ልክ ቅድም እንዳልነው ፕሮጀክት ይሄኛውም fail ማድረጉ አይቀርም። ቀጣይ መጻኢ ሁኔታውም ቢሆን ኢትዮጵያ አሸናፊ ሆና የምትሄድበት እድሎች መፈጠራቸው ይሄ ወደኋላ ማስቀረት የማትችይው ፀሐይ የሞቀው እውነታ ነው ማለት እንችላለን።
በጣም ነው የማመሰግነው ኡመር ረዲ የአፍሪካ ጉዳዮች ዘጋቢ፣ እንዲሁም ባልደረባዬ አስማማው አየነው። ጥሩ ጊዜ ይሆንላችሁ። አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬው የቀይ መስመር ፕሮግራማችን የምስራቅ አፍሪካ አሸባሪዎች ብለን በአሸባሪዎች ላይ ትኩረት አድርገን ሁለት ተጋባዥ ጋዜጠኞችን እንግዳ አድርገን ይህንን የመሰለ ጥሩ ቆይታ አድርገናል። እናንተን ላመሰግን ወዳለሁኝ። ከመላው ሀገሪቱ የሚገኙ ጋዜጠኞችን አምጥተን ነጻ ሀሳቦቻቸውን እንዲሰጡ እናደርጋለን። አብሬያቸው የነበርኩት አመት ራህማን ጀማል ከመላው ስቱዲዮ ባለሙያዎች ጋር በጋራ ቆይታ አድርገናል። ጤና ይስጥልኝ።
ቀይ
ቀይ መስመር፣ ቀይ መስመር።